አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም እንደት ናችሁ? ውድ አብደላህ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ለዛሬ ያስኮላችሁ እንግዲህ ውሃ ልክ ለማሳሰር በአሁኑ ሰዓት ስንት ብር ያስፈልገናል? ቤቱ 7 በ8 ወይንም ደግሞ በ L shape ነው የተሰራው። 58 ቆርቆሮ ሻወርን ጨምሮ አምስት ክፍል ቤት ነው። ይህም ቤት እንግዲህ ውሃ ልክ ለማሳሰር ከድንጋይ፣ አሸዋ፣ ሲሚንቶ የባለሙያ ስንት ብር ይዘን ውሃ ልክ ማሳሰር እንችላለን የሚለውን ነገር ሙሉ መረጃውን ወደ እናንተ የማቀርብላችሁ ነው የሚሆነው። ቤቱ እንግዲህ እንደምትመለከቱት ከወደ እኔ በኩል በተለይ ኮርሱ እንደምታዩት አራት ኮርስ ማለት ነው። በታችን በኩል እንደዛው ነው። ትንሽ የቦታው አቀማመጥ ማለት ነው። ለማንኛውም እንግዲህ ድንጋይ አለ፣ ያሸዋ አለ፣ የሲሚንቶ አለ። በአሁኑ ሰዓት የሲሚንቶስ ዋጋ ስንት ነው? እንዲሁም ድንጋይ፣ አሸዋ ስንት ስንት ብር ይመጣል? እያንዳንዱ በዝርዝር እነግራችሁና ጠቅላላ ደግሞ 7 በ8 ለሆነ ቤት ውሃ ልክ ለማሳሰር ስንት ብር እንደሚፈጅ ሙሉ መረጃውን ወደ እናንተ የማቀርብላችሁ ነው የሚሆነው። እንግዲህ እንደተለመደው ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ውድና የተከበራችሁ ተመልካቾች እንግዲህ ቤቱ ግድግዳው ከቆመ በኋላ ውስጡ ኮረት ይሞላል። ውስጡ ኮረት ከተሞላ በኋላ የመጀመሪያ ስራ የሚሆነው ውሃ ልክ ማሳሰር ነው የሚሆነው። ብዙ ቤቶች ይወድቃሉ፣ ይዛባሉ። የዚህም ምክንያት በቅድሚያ አንዳንድ ሀሳቦችን ልስጣችሁ። ወደ ዝርዝሩ ወይንም ደግሞ ወደ ስንት ብር ፈጀ ወደምለው ከመሄዳችን በፊት ወሳኝ የሆኑ ነገሮችን ቀድሜ ላሳውቃችሁ እፈልጋለሁ። እሱ ምንድን ነው? ቤቱ ከቆመ በኋላ ውስጡ ኮረት ይሞላል። ኮረት ከተሞላ በኋላ የመጀመሪያ ስራ የሚሆነው ውሃ ልክ ማሳሰር ይሆናል። ቤቱ ውሃ ልክ ከታሰረ በኋላ ውስጡ ገረገንቲ ይሞላል። አምስቱን ክፍል ማለት ነው። እሱ ገረገንቲ ተሞላ ማለት ከዛ በኋላ ለመረጋ ብዙ ጊዜ መቆየት ትችላላችሁ። ያ ማለት ቤቱ አይዛባም። መወጠሪያዎች ዙሪያውን የምታዩዋቸውን መወጠሪያዎች መነሳት የለባቸውም። ሙሉ አንድም ነገር ሳይነሳ ከነመወጠሪያው መቀመጥ ይኖርበታል። ውስጡ ኮረት ይሞላል። ውሃ ልክ ከታሰረ በኋላ ማለት ነው። ከዚህ በኋላ ቤቱን ለማስመረግ የፈለጋችሁትን ያክል ጊዜ ብትቆዩ ቤቱ የመዛባት እንትን አያመጣም ማለት ነው። ብዙ ቤቶች የሚዛቡት ወይንም ደግሞ የሚወድቁበት ምክንያት ቤቱ ከቆመ በኋላ ውሃ ልክ ሳይታሰር መወጠሪያዎች ሊነሱ ይችላሉ። እንዲሁም ውስጡ ኮረት ሳይሞላና ማነው ገረገንቲ ሳይሞላና ውሃ ልክ ሳይታሰር ሲቆይ ቤቶች የመዛባት እንትናቸው ሰፊ ነው የሚሆነው። ከታች መሬቱ ሲበላ ውሃ ሲገባበት የተለያየ ነገር በዝናብ በምናምን ቤቱ ይወድቅባችኋል። ነገር ግን ልክ እንደዚህ ውሃ ልክ ታስራላችሁ፣ ውስጡን ኮረት ይሞላል። ኮረት ከተሞላ በኋላ እስከ መረጋ እስከምታስቡበት ድረስ አትጨናነቁ ማለት ነው። እንዲህ አይነቶቹ ነገሮች ትኩረት አድርጋችሁ ቤቱን ልታቆሙ ስታስቡ ሂሳባችሁን እኒህን መስራት ይኖርባችኋል ማለት ነው። ከዛ በኋላ ሁሉም ነገር በሂደት መሆን ስለሚችል ይህንን ትኩረት እንድትሰጡት ነው ውድ ተመልካቾች ይህን ሀሳብ ያነሳሁላችሁ ማለት ነው። ወደ ቀጣዩ ስንሄድ እንግዲህ ወደ ማቴሪያሉ እንሄዳለን። ድንጋይ ሶስት ገልባጭ ነው ለዚህ ቤት የተጠቀሙት ማለት ነው። እንግዲህ በሲኖ ማስመጣት ትችላላችሁ። ነገር ግን ያው በገልባጭ ነው የመጣው። ይሄ አንድ ገልባጭ 6000 ብር ነው። የሶስቱ 18,000 ብር ድንጋይ ብቻ ወስዷል ለዚህ ቤት ማለት ነው። ሌላው አሸዋ ነው። አሸዋ አንድ ሲኖ አሸዋ ያስፈልጋችኋል። 11 ሺህ ብር። አሸዋና ድንጋይ እንግዲህ እንደየአካባቢያችን ይለያያል። ብዙ ጊዜ እንደምነግራችሁ የሚያስፈልገውን ማቴሪያል እንደዚህ ከነገርኳችሁ አሸዋና ድንጋይ እንደየአካባቢያችሁ ሂሳብ ትይዙታላችሁ። አሸዋና ድንጋይ በጣም ከዚህ በላይ የሚመጣባቸው አካባቢዎች አሉ። በነገራችን ላይ ከዚህ በታች አሸዋ የሚጫንባቸው አካባቢዎች አሉ። በየቦታው ስለሚለያይ ማለት ነው። ስለዚህ ለአሸዋ 11 ሺህ ብር። ሌላው ሲሚንቶ ነው። ሲሚንቶ 13 ኩንታል ሲሚንቶ ወስዷል ለዚህ ቤት 1500 ብር ነው። አሁን ላይ 19,500 ብር ለሲሚንቶ ብቻ ወስዷል ማለት ነው። ሌላው የትራንስፖርት ነው። ያ ማለት ሲሚንቶ የተጓጓዘበት የወዛደርም የማስጫኛም ብሎ 1500 ለሲሚንቶ ግዢ ብቻ 19,500 ብያችኋለሁኝ። ሌላው እንግዲህ የባለሙያ ነው። ውሃ ልክ ለማሳሰር ዙሪያውን በዚህ 7 በ8 10 ሺህ ብር ለዚህ ቤት ለባለሙያ ፈጅቷል። እንግዲህ የባለሙያዎች ይለያያል፣ ከፍም ዝቅም ሊል ይችላል። ዙሮ እስከ 10 ሺህ ብር ያስፈልጋቸዋል ማለት ነው። ውሃ ልኩ እንግዲህ በዚህ መንገድ ዙሪያውን ታስሯል። ሌላው ውድ ተመልካቾች ውሃ መጠጣት አለበት። ይሄ ውሃ ልኩ ከተጨረሰ በኋላ ለ15 ቀን ያክል ጠዋት ማታ ውሃ መጠጣት ይኖርበታል። ራሳችሁ የምታጠጡ ከሆነ ጥሩ፣ ነገር ግን ቀጥራችሁ ወይም ሌላም ባለሙያ የምታስጠጡ ከሆነ ደግሞ እስከ 2000 ብር የሚያስፈልጋችሁ ይሆናል። 15 ቀን ጧትና ማታ ለሚያጠጣ ማለት ነው። ስለዚህ ለቤቱ እንግዲህ ጠቅላላ የማቴሪያልም የባለሙያም ሆኖ በአሁኑ ሰዓት 62 ሺህ ብር ለዚህ ቤት ወስዷል ማለት ነው። በ62 ሺህ ብር ነው ወንድማችን ቤት እንግዲህ በዚህ መንገድ የተሰራው። የወንድማችን እንግዲህ ከአዲስ አበባ መጥቶ አገሩ ላይ በውርጌሳ ናስስ ሜዳ ተብሎ የሚጠራው አዲሱ ምስረታ ላይ የተሰራ የሆነ ቤት ነው ማለት ነው። ቤቱ እንግዲህ በዚህ መንገድ አልቋል። ወንድማችንም የቻናሌ ተከታይ ነበር። ቤቱም ከመጣ በኋላ ቤቱ በዚህ መንገድ ተሰራ። አሁንም ደግሞ ውሃ ልክ የታሰረ ነው። ቀጣዩም ስራዎች ደግሞ የሚከናወኑ ወይም የሚቀጥሉ ይሆናል። ውሃ ልክ ለማሳሰር ግን 62 ሺህ ብር ወስዶበታል ማለት ነው። ይህን ቤት ውሃ ልክ ለማሳሰር ቤቱን ስንት እንደፈጀ ከ3 ቀን በፊት የሰራሁላችሁ ቪዲዮ አለ። ቤቱ 58 ቆርቆሮ ነው፣ L shape ነው። በዚህ መንገድ ነው እንግዲህ ቤቱም የተሰራው። እንግዲህ ቀጣዩ ስራ የሚሆነው ምንድን ነው? መረጋ ነው። መረጋ እንግዲህ በምታስመርጉ ሰዓት የመጀመሪያ ስራ የመብራት ቀበራዎችን አሁኑ ብታስኬዱ አሪፍ ነው። የመብራት ቀበራዎችን ታስቀብራላችሁ፣ መቃን ይገጠማል። ከዛ በኋላ ማስመረግ ትችላላችሁ ማለት ነው። ከተመረገ በኋላ እንግዲህ ውስጡን ልስን ማደረጋችሁ ጥቅጥቅ ማደረጋችሁ እንደ ምርጫችሁ ታደርጋላችሁ። ቀጣው ስራ ደግሞ ከመረጋ በኋላ ግርፍ አለ። በሂደት እንግዲህ ያው የቤት ጣጣው ብዙ ነው። አላህ ያበርታችሁ። እንግዲህ ያበርታን። ቤት መስራት እጅግ በጣም ከባድ ነው። አሁን ሰዓት ላይ የማቴሪያሉ የሁሉ ነገር በጣም ከባድ ነው። ነገራቶች ነግቶ መጨመር ነው። ስለዚህ አላህ ያበርታችሁ፣ ተስፋ እንዳትቆርጡ። ሁልጊዜ እንደምነግራችሁ እኛ 300 ሺህ ይዘናል፣ 400 ሺህ ብር አለኝ፣ 800 ሺህ ብር ይዣለሁ፣ ነገር ግን አይሰራም አይጀምሩም እያሉን እያላችሁ የምትቀመጡ እኔ ሁሌ ልምከራችሁ ማለት ነው። ብር ይዛችሁ አይሰራልንም አይጀምርልንም እያላችሁ ዝም አትበሉ። የእውነት ነው የምላችሁ፣ ጀምሩት። ቤቱን ማቆም የምትችሉ ከሆነ እስከ ውሃ ልክ ድረስ እንደዚህ አንዴ ታቆሙታላችሁ። ውስጡ ኮረት ከተሞላ ገረገንቲ እንዲሁም ውጩ ከታሰረ ይህን የሚያደርግላችሁ ብር ከያዛችሁ ሌላው ነገር በሂደት ማስኬድ ትችላላችሁ። ጥቅሙ ደግሞ ምንድን ነው? ትኩረታችሁ ቤቱ ላይ ይሆናል ማለት ነው። በቃ ሰርታችሁ ቤቱ የሚጠይቃችሁ ቀጣው part አለ አይደል? እዛ ላይ target ስለምታደርጉ ያን ነገር ታደርጉታላችሁ ስታስቡበት ማለት ነው። ስለዚህ ቀጥታ ወደ ስራ ብትገቡ የተሻለ ነው የሚሆነው ማለት ነው። የተጀመረ ነገር ያልቃል ኢንሻአላህ በአላህ ፍቃድ። እንዲሁም ደግሞ ጥንካሬም ይሆናችኋል ማለት ነው። እንዲሁ ዝም ብለን ግን ወደ ስራ የማንገባ ከሆነ ብሩም በአንዳንድ ነገሮች ይጠፋሉ። ወይ የሆነ ነገር ገና አስቀምጣችሁ የሆነ ነገር ይመጣና ለዛ ወጪ ታደርጋላችሁ፣ እየተቀነሰለት ይሄዳል። ነገ ተካዋለሁ ትላላችሁ፣ ሳይተካ ይቀራል። እንዲሁ እንዲሁ እያለም ጊዜዎች ይሄዳሉ። ነገር ግን ቀድማችሁ የሆነ ስራ ላይ ከጀመራችሁት ያ ነገር ትኩረት ስለሚደረግበት ያልቃል ማለት እፈልጋለሁ። ውድ ተመልካቾች ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።